እሺ ቆይ አሁን የት ሄደች ይባላል?
እኔ እኮ ግራ የገባኝ እሱ ነው። ቤት ገብቼ እስከምወጣ 2 ደቂቃ አልፈጀብኝም።
ቆይ እርግጠኛ ነሽ walk ለማድረግ ነው የወጣችሁ?
አዎ፣ ስለደበረኝ ትንሽ መራመድ ፈልጋለሁ ነው ያለችኝ።
እሺ ምንም የያዘችው ነገርስ የለም?
ምንም ያልያዘችም። አንድ የያዘችው ስልኳ ነበር፣ እሱንም ወድቆ አገኘሁት።
ወይ ጉድ! እሺ አሁን ምንድን ነው ማድረግ ያለብን? ቆይ ደግሞ እንዳሰብነው ጠፍታ ባይሆንስ?
እና በዚህ ፍጥነት ያውም ስልኳን ጥላ የት ትሄዳለች?
ቢጨንቀኝ እኮ ነው እህቴ።
ደግሞ ጥቁር መኪና ሲሄድ ካየክ በቃ ታግታለች ማለት ነው።
ቆይ ማን ሊሆን ይችላል ግን እንደዚህ የሚያደርገው?
ባውቀው አልነግርህም። ቆይ አንተ እንዴት ተመለስክ?
እኔማ ሳሮን ለማየ ትወስድላታለህ ያለችኝን ዕቃ ረስቼ ነበር። እንድታቀብኝ ስደውል ደግሞ ስልክ አታነሽ።
አዎ ስልኬ silent ነበር።
ቆይ እኔ የምልሽ ወይ ካልሆነ ለፖሊስ እናሳውቅ እንዴ?
አይ እስከ ማታ እንጠብቅና እናመለክታለን።
በቃ አንድ ቀን እንኳን በሰላም መዋል አይቻልም ማለት?
እና አትሄድም?
እንዴት ብዬ? ምናልባት ጠፍታ ቢሆን እንኳን እኮ ሊፈልጋት የሚችል አንድ ዘመድ እንኳን የላትም።
ወይ ጉድ! ይህ ሰፈር ግን የሆነ የማፊያ ቡድንማ አለ።
አዎ ልክ ነሽ። በጣም ብዙ ነገሮች እዚሁ እዚሁ በራችን ስር ነው እየተፈጠሩ ያሉት።
ህፃናት ይጠፋሉ፣ ሰዎች ይታገታሉ። ይሄማ በጣም ከባድ ነገር ነው።
አንቺ ግን አደራ እዚህ ነገር ውስጥ እንዳትገቢ። እኔ ራሴ ነኝ የምፈልጋት። እሺ?
እህ ወንድሜ፣ ሁለታችንም ተጋግዘን ነው መፈለግ ያለብን።
ከዚህ በፊትም ሳሮንን አግቷት ነበር። አሁንም እንደዚህ በድፍረት በራችን ድረስ ከመጡ እህቴ ይኸውልሽ ለአንቺም ቢሆን አስጊ ነው ማለት ነው። ወይ ደግሞ እዚህ ቤተሰብ ላይ ያነጣጠረ የሆነ ጠላት ይኖራል።
ብትልም አልፈርድብህም። ያው ከተፈጠሩት ነገሮች ተነስተ ነው። እኔ ራሴን መከላከል እችላለሁ፣ አታስብ። ደግሞ ምንም ውስጥ የለውበትም።
አደራ ግን እህቴ class ምናምን ስትሄጂ ተጠንቀቂ እሺ። ካልሆነ ደግሞ ከኔ ጋር ትሄጃለሽ።
አረ ወንድሜ ይህን ያህል እንኳን ህፃን አይደለሁም።
ህይወት ህፃን ስለሆነች ነው የጠፋችው።
የእሷ እንኳን ምናልባት ከልጇ መጥፋት ጋር የተያያዘ ነገር ሊሆን ይችላል። እስቲ አስበው፣ ልጇን እንደሸጠች የሚያሳይ ደብዳቤ በላኩ በማግስቱ ህይወት ጠፋች እና ይህ አጋጣሚ ይመስልሃል?
ልክ ልትሆኚ ትችያለሽ።
ምክንያቱም ህይወት ከዚህ ቤት የመጥፋት ሀሳብ ቢኖራት ኖሮ የሚያስፈልጋትን አንዳንድ ነገሮች ይዛ ትሄድ ነበር።
ሁሌ ሁሌ ችግር አያጣትም በቃ።
እንዴ ወንድሜ አልሄድክም እንዴ?
አዎ አልሄድኩም።
በሰላም ነው? ምን ሀሳብን አስቀየረ?
እስኪ ቁጭ በሉና እናውራ።
እንዴ ካልተቀመጥን አትነግረንም እንዴ?
እሺ ምንድን ነው ዳዊት?
ሳሚ፣ ህይወት ጠፍታለች።
እ ወዴት ነው የምትጠፋው? እዚህ ቤት አልነበረች እንዴ ቅድም ስወጣ?
አዎ ከሩት ጋር walk ለማድረግ ወጥተው ነበር። ሩት ለሰከንድ ዞር ስትል ህይወትን አጣቻት። ስልኳን ግን አገኘችው።
ምን? አልገባኝም። እንዴት ልጠፋ ቻለች ግን?
እባክህ ተዋት። እሷ እንደዚህ አይነት ግርግር መፍጠር ትወዳለች። ሆን ብላ ነው ያደረገችው።
ይመስልሻል?
አዎ ያንን ሁሉ ካደረገች በኋላ መልሳ ትኩረታችንን ለማግኘት ነው።
ቆይ ሳሪ፣ እርግጠኛ ነሽ?
ወይ ደግሞ ስራዋ አሳፍሯት ከኛ ለመራቅ ይሆናል።
አይ እንደዛም አይሆንም። ከኛ ለመራቅ ብታስብ ኖሮ ልብሷን ይዛ ትወጣ ነበር።
እኔም በዳዊት ሀሳብ እስማማለሁ።
እና የምር ጠፍታለች ብላችሁ ነው የምታስቡት?
አዎ ስልኳን ጥላ ከሄደች ይመስለኛል።
አንተ ደግሞ ሰሞኑን አጉል የህይወት ተቆርቋሪ ነኝ እያልክ ነው።
ሳሪ ምን ሆነሻል? ከዚህ ቤት እኮ ነው የጠፋችው። ሁሉም ሰው እኛን እኮ ነው ተጠያቂ የሚያደርገን።
እባክህ ያን ሁሉ ነገር ካደረገች በኋላ ለእሷ የሚያዝን ልብ የለኝም።
ይህ ሌላ ነገር ነው እህቴ። ቆይ የምር ጠፍታ ከሆነ አስቢው እስኪ፣ ለእኛ ምንም ጥሩ አይደለም። እሺ ዛሬ እሷ ታገተች፣ ነገስ?
ቆይ ልጇን እንደሸጠች ሁሉም ሰው ቢሰማ ምን የሚል ይመስላችኋል?
እሱ እሷን አስጨንቃት፣ እኛ ምን አገባን?
እኔ እሷ ነገር ወጥቶልኛል። ስለ እሷ የምጨነቅበት ሰዓት የለኝም።
ለማንኛውም ያሉትን ነገሮች በደንብ ተመልከቱ። ምናልባት እኛ ያላየነው ግን እዚህ ቤተሰብ ላይ የተነሳ ትልቅ ኃይል ሳይኖር አይቀርም።
አራት አስብ፣ ህይወት ከኛ ጋር ከሄደች ሰላም ነው የምትሆነው።
ባለፈው መታፈንሽንም አትርሽ።
እሱ አልፏል። ደግሞ ያሳገተችኝ ህይወት ብትሆንስ?
አይ ይህን ያህል ርቀት እንኳን ትሄዳለች ብዬ አላስብም።
እጭ ደግሞ ይሄ መጃጃል ጀመረ። እኔ የለሁበትም።
ሳሚ ቆይ አንተ ነው ያደረግከው?
ወይ ጣጣ ደግሞ ለምን ብዬ?
ሳሮን ሚስጥር እንዳታቅብህ ወይ ደግሞ ልጅ ስለተሸጠብህ ተናድ ይሆናል። ማን ያውቃል?
ቆይ ግን አንተ ዓይንሽን ላፈር ምናምን ብልሃት አልነበር እንዴ?
በቃ አንተ የተጠየቅከው ነገር ቀጥታ መመለስ አትችልም አይደለ?
ጥያቄው ህይወትን አንተ አግታታል የሚል ከሆነ እኔ አላገትኳትም።
ኧረ እባክህ ቆይ ለምን ልመንህ?
አለማመን ትችላለህ፣ ግን እንደዚህ እንደምታስብላት አታስመስል።
ይኸውልህ ሳሙኤል፣ ያልበላህን አትክክ።
ከልቤ ነው። እንደዛ አዝና ይቅርታ እያለች አንተ ግን ጀርባህን ሰጥታት ነበር።
አንተ እኔ እንደዚህ ለማለት ትክክለኛው ሰው አይደለህም።
እባክህ ሁለታችንም አንድ ነን።
እኔማ ከአንተ ጋር በፍጹም አንድ ልሆን አልችልም። እንዴ አንተ እኮ ይኸውልህ አስረግዘህ ነው የካድካት።
አንተ ደግሞ ማይሆን ተስፋ ሰጥተህ ነው ፊትህን ያዞርክባት።
ይሄና ይሄ በፍጹም ሊገናኝ አይችልም። ይኸውልህ እኔ እኮ አምኛት ነው ያ ሁሉ ነገር ስትዋሸኝ ዝም ያልኩት።
አየህ፣ አንተ እሷን ለመጉዳት ምክንያት አለ፣ እኔስ የሌለኝ ነው የሚመስልህ?
አይ እሱን እንኳን ተወው። መቼም ህይወት ይሄ ዋሽታ አስመስላ ምናምን አንተ ላይ cheat አድርጋብህ እንደማይሆን እርግጠኛ ነኝ።
ቆይ ግን ይህን ያህል የምታምናት ከሆነ ለምን ጀርባህን ሰጣት?
አንተ ይህንን መጠየቅ አትችልም። ቆይ ለመሆኑ ለምንድን ነው ስላንተና ስለ ህይወት ለሳሮን እስከዛሬ ድረስ ያልነገርካት?
ርዕስ ማስቀየር ነው።
እንደዛ አንተ እንዳትነግራት እኔ ራሴ እነግራታለሁ ብለህ እግሬ ስር ወድቀህ እንደለመንከኝ ረሳኸው እንዴ?
አወራረግን ምንም ኃጢአት እንደሌለበት የትዕቢት ነው።
ይኸውልህ ሳሚ፣ አንድ ነገር ልንገርህ፣ የማትነግራት ከሆነ እኔው ራሴ እነግራታለሁ።
ይሄኔ እኮ ያንተንም ህይወት ብፈትሽ በጣም ብዙ ጉድለቶችን ላገኝብህ እችላለሁ።
ከቻልክ አድርገው። ግን ይኸውልህ ለጊዜው እኔ ሳልሆን አንተ ራስህ ነህ ፋውል የሰራኸው።
በቃ እነግራታለሁ፣ ግን ትንሽ ጊዜ እፈልጋለሁ።
ምን ያህል ጊዜ? ቆይ ግን ምን አስበህ ነው? መቼም የሆነ ሴራ ምናምን እየጠነሰስክ አይደለም አይደለ?
ሳሮን ይህን ብትሰማ ምን እንደምታደርግ ስለማቅ ራሴን ማዘጋጀት አለብኝ ቀድሜ።
እኔ እያወቅኩኝ እንደደበቅኳት ካወቀች አለቀልኝ። ሳሮንን ታውቃታለህ አይደለ? ሲቀጥል ደግሞ እኔ አንተን ለመተባበር ምንም አይነት ምክንያት የለኝም።
ሰውዬ እሺ እነግራታለሁ አልኩኝ እኮ።
እንዴ ደግሞ ቆይ ከአንተም ሰው ትበሳጫለህ እንዴ?
አልተበሳጨውም። ለትብብር አመሰግናለሁ። ብድር መላሽ አድርገኝ።
አትመልስልኝ፣ ምክንያቱም መቼም እንደዚህ አይነት ችግር ውስጥ ስለማልገባ።
እሱን እናያለን።
Hello። አዎ አዲስ ነገር አለ። ህይወት ጠፍታለች። አንድ ቀን ሆኗታል። እስካሁን ምንም ያገኘሁት አዲስ ነገር የለም። አሁን ላይ ግን የእናንተ እገዛ ያስፈልገኛል። እሺ፣ አሁን እመጣለሁ።
ቆይ ትንሽ እያካበድክ ያለ አይመስልም?
አንቺ ደግሞ እንደዚህ ተረጋግተሽ መቀመጥሽ በጣም ገርሞኛል።
እና ምን ስለጠፋሽ ላልቅስ?
ለእሷ ማዘኑን ተይውና ቢያንስ ለራስሽ ብለሽ እንኳን ፈልጊያት።
ጭራሽ ለራሴ ምኗ እንዳይቀርብኝ።
እንዴት ይቺ ልጅ እኮ ከጠፋች አንድ ቀን ሆኗታል አይደል እንዴ? ይኸውልሽ ፖሊስ ካወቀ ምርመራ የሚጀምረው ከኛ ነው።
እና ይመርምሯ። እኔ አልገደልኳት አላገትኳት ምን ያስጨንቀኛል?
በጣም ጠልተሻታል ማለት ነው።
አንተም እንደ ጠላት ብትቆይ የሚሻል ነው የሚመስለኝ።
እኔ እንደዚህ አይነት ሰው አይደለሁም። አንቺም ደግሞ የሌለብሽን ባህሪ አታምጪ። እንዴ አስቢው፣ ይቺ ልጅ እኮ ከኛ ሌላ ቤተሰብ የላትም።
እና ይሄ እኔን ይመለከተኛል እንዴ?
እንዴ ቤትሽ ውስጥ እስካለች ድረስ ይመለከትሻል እኮ።
ዊ ዳዊት፣ ይህች እኮ እናትህ ደግሞ ጀመረክ።
እውነቴን እኮ ነው የምለው እቴ። በቃ በጣም ጨካኝ ሰው እየሆንሽ ነው።
ከቤት መንቅሬ ሳላስወጣት ራሷ መውጣቷ ራሱ ጥሩ ነው።
እንዴ ኧረ ጠፍታ ነው እቴ መኝ።
እባክህ ስራዋን ስናቅባት ነው ጥላን የጠፋችው።
እሺ በቃ ተይው፣ እኔ ራሴ እፈልጋታለሁ።
አይሆንም፣ ችግር ውስጥ ትገባለህ። አርፈህ ወደ እማዬ ጋር ሂድ።
መጀመሪያ ህዊን ላገኛትና እሄዳለሁ።
የሰራችውን ላስታውስህ እንዴ? ህይወት ማለት እኮ የገዛ ልጇን የአብራኳን ክፋይ በገንዘብ የሸጠች እኛን ልጅ የጠፋችብኝ ብላ የዋሸችን አስመሳይ ሴት ናት።
አልረሳሁትም፣ ግን ችግር ውስጥ ስትገባ እያየኋት ዝም ማለት ይከብደኛል።
ቆይ ይህ ውሸት ላለመሆኑ ምን ማረጋገጫ አለ?
በቃ ውስጤ ይታወቀኛል። ህዊ ችግር ውስጥ ነው ያለችው።
ዊ ዳዊት አታበሳጨኝ። በቃ ህይወት የራሷ ጉዳይ እንዴ። በራሴ እጅ ጎትቼ አምጥቻት ዕዳ ውስጥ ልግባ እንዴ?
ኧረ ተረጋጊ።
በቃ ከዚህ በኋላ ስለ እሷ የሚመለከት ነገር መስማት አልፈልግም።
ምን ሆና ነው?
ምን እያበደች ነው መሰለኝ።
ቆይ እስኪ እኔ ልያት። ምን እየሆንሽ ነው ያለሽው? በዚህ ልክ ጥላቻ ከየት የመጣ ነው?
ምን ነው አንተንም ነካ? ሳሚ አንተ እንኳን ተረዳኝ። እኔ ልጅቷ አስጠልታኛለች።
ይሄ ሁሉ ጥላቻ ግን በልጅቷ ምክንያት ነው?
እና ሌላ ምን ሊሆን ይችላል?
አላቅም፣ ግን አይመስልም።
እንዴ ከዚህ በፊት እኮ ከአንተ ሳይቀር የምከላከልላት የነበርኩት እኔ ነኝ።
እኮ እሱ እኮ ነው የገረመኝ። እንዲህ በአንዴ ተገልብጠሽ ጠላቷ ስትሆኝ ያስጠረጥራል።
ይቅርታ፣ ለምንድነው የሚያስጠረጥረኝ ደግሞ? አንቺ ነው ያደረግሽው ልትሉኝ ነው?
እውነት ለመናገር ግን አንቺን እያመንኩሽ አይደለም።
ኧረ እባክህ አሁንስ መስመር አለፍክ በጣም ኤጭ አበዛው።
እውነቴን ነው። በተደጋጋሚ እያየሁሽ ነው። የሆነ የደበቅሽው ነገር አለ። ልክም አይደለሽም።
ምንድን ነው የደበቅኩት?
እና እንዲህ በአንዴ ጨካኝ እንድትሆኝ ያደረገሽ ነገር ምንድን ነው?
ጨካኝ ሆኜ አይደለም። እሱ ያደረገችው ነገር ግን በጣም ያናድዳል።
እኔን ተይኝ። ቤተሰቦችሽ ግን እንዲጠረጥሩሽ አታርጊ። በተለይ ደግሞ በታናሽ እህትሽ ፊት እንደዚህ አይነት ነገር ባታረጊ መልካም ይመስለኛል። እህቴ ጨካኝ ናት ብላ እንድታስብ ታደርጊያለሽ።
ኡፍ እሺ በቃ ህይወት እኮ በጣም ስላናደደችኝ ነው።
እሺ ለማንኛውም ነገሩን ትንሽ አረጋጊው።
በቃ ሁሉም ከኔ ራስ ላይ አይወጣም። አስቢ ሳሮን፣ አስቢ አስቢ፣ ጭንቅላትሽን ተጠቀሚበት።
አንቺ ደግሞ የት ነበርሽ?
Class ነው።
ይህ ምን አባሽ class ነው የምትይው? እንደማትማሪ እኮ እኔም አንቺም እናውቃለን።
ውይ ይቅርታ፣ ዳዊት መስለኝ ነበር።
ጭራሽ ቆይ እኔና እሷ ምናችን ነው የሚመሳሰለው?
ጾታችሁ።
አንቺ እኮ አትቀልጂ። ስትቀልጂ የሆነ ችግር ነው በጣም።
እሺ ምን ፈለክ?
አረ አንቺ ልጅ በስርዓት አዋሪኝ። ቆይ እንዴት እንዴት ነው የሚያደርግሽ?
እሺ እና የነበርኩበትን ለምን ማወቅ ፈለክ?
ገንዘብ እንድትጨምሪልኝ አልነገርኩሽም ነበር?
ውይ ሳሚ ደግሞ አሁን ሳሮንን ብር ብጠይቃት ምን የምትለኝ ይመስልሃል?
እኔ ስለ እሱ አይመለከተኝም።
እሺ በቃ ትንሽ ጊዜ ታገሰኝና ስትረጋጋ ጠይቅልሃለሁ።
እህትሽ አይደለች እንዴ? አንቺ የምትፈልጊው ነገር በማንኛውም ሰዓት የማሟላት ግዴታ አለባት።
ግዴታዋ እንኳን አይደለም፣ ግን ትንሽ ጊዜ ታገሰኝ።
ይኸውልሽ እኔ ገንዘቡ በጣም ነው የሚያስፈልገኝ።
ቆይ አንተ ግን ቁርስን ሸራተን ምሳህን ስካይላይት ነው እንዴ የምትበላው? ገንዘቡን የት እያረከው ነው?
በማያገባሽ ነገር ውስጥ አንቺ ለምን እንደምትገቢው? ሁሉም ነገር እሱ ነው ጥልቅ የምትይው።
የቤተሰብ አባል አይደለሁ እንዴ? የሚፈጠሩት ነገሮች ያሳስቡኛል። ያው ከአንተ እኩል መፍትሄ መፈለግ አለብኝ።
ኧረ ተይ እንጂ አንቺን ደግሞ የትኛዋ መፍትሄ አፈላላጊ ኮሚቴ ብለን እንሾምሽ እባክሽ።
እውነቴን ነው። እንደዚህ አይተኸኝ ባትንቀኝ ጥሩ ነው።
ስሚ፣ አንቺ እዚህ ቤት የሚፈጠረው ነገር ዝም ብለሽ መመልከት ካልቻልሽ ነገሩን በማያገባሽ እየገባሽ ማብካትሽን አቁሙ።
ነገር ይቦካል እንዴ?
መብካቱ ነው የገረመሽ አንቺ። በዚህ ከቀጠለ ገና ሲጋገርም ታያለሽ።
እኔ ምለው ግን ሳሚ፣ ሚስትህ ትክክለኛ ስራዋ ምንድን ነው?
ሚስት
ማለቴ እህቴ ሳሮ።
ስራዋ እንኳን ለእኔም ይምታታብኛል። ባጭሩ ግን ብዙ ስራ ነው የምትሰራው ብለን እንለፈው።
ስራው ስም የለውም።
ቆይ ግን አንቺ ይህን ያህል ለምንድን ነው ለማወቅ የፈለግሽው?
ባውቀው ምን ችግር አለው?
ሌሎች ስራዎች አሏት፣ ግን በዋናነት የምትሰራው NGO ነው።
NGO ምን አይነት?
ወላጅ አልባ ወይም የተጣሉ ህጻናትን እየሰበሰቡ ወደ መርጃ ተቋማት ማስገባት፣ በማደጎ ለማሳደግ የሚመጡ ሰዎች ሲመጡ ደግሞ ከእነሱ ጋር እያገናኙ እድሉ እንዲያገኙ ማድረግ።
Okay፣ ከህፃናት ጋር የተያያዘ ነው ብትለኝ እኮ ይገባኝ ነበር።
ምስጋና ቢስ፣ እኔ እንዲገባሽ ብዬ ነው።
አመሰግናለሁ። እና የሂዊ ነገር እንዴት ሆነ?
ነገርኩሽ እኮ ሁሉም ነገር ውስጥ በማያገባሽ አትግቢ። እስኪ እንደ ልጅነትሽ እንኳን አርፈሽ ተቀመጭ።
ደግሞ መጠየቅም አልችልም እንዴ?
ምን ሌላ የሚያሳስብሽ ነገር ጠፍቶ ነው?
እሺ በቃ።
ስሚ፣ ብሩን ቶሎ ተቀብለሽ አስገቢልኝ፣ ነግሬሻለሁ።
ዳዊት፣ አረ እኔ የዚች ልጅ ነገር አሁንስ እያስጨነቀኝ ነው።
እኔም ግራ ግብት ብሎኛል ምን እንደምናደርግ።
እኔ የምልሽ ባለፈው ልጅቷን ሸጣለች ያሉሽ ሰዎች አድራሻቸውን ታውቂያለሽ?
አዎ አንተ ልክ ነህ። እኔ እንደዚህ ጭራሽ አላሰብኩትም ነበር። የእነሱም እጅ እኮ ሊኖርበት ይችላል።
ውይ እዚህ ቤት ደግሞ በቃ ሰው ወንጀል ነው አይደል ስራችሁ? ደግሞ እነሱ ምን አደረጉ ልትሉ ነው?
ምን ይታወቃል፣ ሊሆን ይችላል።
እነሱ ለምን ያደርጉታል?
አይታወቅም። ከመጀመሪያም ውሸታቸውን ሊሆን ይችላል። ቆይ ሲጀመር ለምንድን ነው የምናምናቸው?
ያቀረቡት ማስረጃ የውል ወረቀት ብቻ ነው። እሱ ደግሞ ማስረጃ ሊሆን አይችልም።
ሰዎቹ የሰሩትን ስራ ለመደበቅ ይሆናል እንደዚህ እያደረጉ ያሉት።
እነሱ እንዳሉት ተሽጣላቸው ሳይሆን ተሰርቃ ቢሆንስ ልጅቷ?
ለምን ስልካቸው ካለሽ ወይም አድራሻቸው ካለሽ ለምን አትነግሪንም?
አይ እናንተ ሁሉንም ማበላሸት ነው የምታውቁት። በእርግጠኝነት ጥላ ነው የጠፋችው። እሷን ማን ያግታታል? እርግጠኛ ናችሁ? ክፍሏ ገብታችሁ አይታችኋል? ልብሷ አለ?
እኔ እኮ በር ላይ አግኝቻት ነበር። ከስልኳና ከለበሰችው ልብስ ውጪ ምንም ነገር አልያዘችም።
ለሁሉም ማየቱ አይከፋም። ዳዊት ና አብረኸኝ።
እኔ ምን አደርጋለሁ?
ምንም ዕቃ ይዛ እንዳልሄደች እንያ።
እሺ በቃ ደስ ይበልሽ።
አንቺ ልጅ አሰሚም እንዴ ግን?
አሁን ደግሞ ምን አደረግኩኝ?
እዚህ ነገር ውስጥ አትግቢ።
ምንድን ነው?
ቆይ ራሷን አጥላ ሄደችው ማለት ነው?
ምንድን ነው? ለምን አታሳየኝም?
እኔ አላምንም።
ምን? እኔ ምን ብዬ ነበር? አንተ ግን አሁንም አታምንም።
እንዴ እሺ ቆይ የሄደችው የእውነት ነው እንበል። እንዴት ነው የሁሉ ልብስ ጥላ የምትሄደው?
እንዴ የምትፈልገውን ወሰደች። የህይወት ዕቃ ይሄ ብቻ እኮ አይደለም።
እኔ ግን በቃ ሳሮን፣ እዚህ ቤት እየተካሄደ ያለው ነገር ሁሉ እንቆቅልሽ ነው የሆነብኝ። በቃ ግራ ግብት ነው ያለኝ።
ዴቭ፣ ከዚህ በኋላ የህይወትን ስም ስትጠራ እንዳልሰማክ።
ይቅርታ ሳሪ፣ በቃ እኔ ልቤ ያለው እሷ ጋር ነው።
እውነትም ፍቅር እውር ነው።
ኧረ ፍቅር አይናማ ነው። ሆ ቆይ ምን ሆና ነው?
እባክሽ ተያት። እኔ አሁንስ ሁሉም ነገር ነው ዝብርቅርቅ ያለብኝ።
እሺ ያገኛችሁት ነገር አለ?
ህይወት እዚህ ቤት እየተፈጠረ ያለውን ነገር መሸከም አቅቷት ሌላ ቦታ እንደሄደች ነው ጽፋ ሄደችው።
ጭራሽ የማይመስል ነገር ነው።
እኔም አላመንኩም፣ ግን የተጻፈው ነገር እንደዛ አይልም። ጥላ መሄዷን ነው የሚያሳየው።
ግን የሆነውና የተጻፈው ጭራሽ የተለያየ ነገር ነው።
እኔም አላመንኩም፣ እንዲሆንም አልፈልግም።
እኔ በር ላይ ሳገኛት ሁሉን ነገር ጥሎ የሚሸሽ ሁኔታ ላይ አልነበረችም።
ስለዚህ እዚሁ አፍንጫችን ስር ያለ ሰው ነው የሚጫወትብን ማለት ነው።
እኮ ማን ነው እሱ እንደዚህ እንደ ስስት የሚቀያይረው?
እኔማ እኮ ሩት፣ አሁን አሁን ራሴን ሁላ መጠራጠር ጀምሬያለሁ።
እና ሳሮንም ምንድን ነው ያናደዳት?
ለህይወት ያለኝ ፍቅር ነው።
በቃ እኔ class አለብኝ ልሂድ። አንተ ግን ራስህን ለማረጋጋት ሞክር።
ሌላ ምን አማራጭ አለኝ ብለሽ ነው?
በልሽ።
Hello፣ ነገሮች ምንም እንዳሰብኳቸው እየሄዱልኝ አይደለም። ልጅቷን ራቅ ወዳለ ቦታ ወሰዷት።
እኔ ደግሞ ምን እሰራላችኋለሁ? ቆይ እናንተ ራሳችሁን ችላችሁ ምንም አይነት ስራ ትሰሩ ማለት ነው? እሺ በቃ እመጣለሁ። መጣሁ።
ነገሮች እንዳሰብኩት ስላልሄዱልኝ ነው። አዎ ትንሽ እኮ የስራ ጉዳይ ገጥሞኝ ነው። አዎ አይ እንጂማ ደህና ነኝ። እውነት እንዴ ደህና ነኝ ስልሽ፣ አዎ እነ ሳሪም ደህና ናቸው። በቃ ተመስገን ነው፣ ዋናው እሱ ነው። መች እንደሆነ አላቅም፣ ግን እነግርሻለሁ። እሺ እማዬ፣ እሺ አሳውቅሻለሁ። እሺ እሺ፣ መልካም ቀን፣ ራስሽን ጠብቂ። እሺ።
ማዘር ናቸው?
አዎ እማዬ ናት። እመጣለሁ ብያት ስለነበረ ለምን ቀረህ እያለችኝ ነው።
ውይ አሳቀካቸው። እመጣለሁ ብለህ ግን ለምን አትሄድም?
እና የህይወትን ጉዳይ ለአንተ ጥዬ ልሂድ?
ምን ነው እኔ የእሷን ጉዳይ ለመከታተል አንሳለሁ?
ለማሳዘን? አዎ አታንስም።
አንተ ግን በቃ ደስ ሲል ጠላቷ፣ ደስ ሲል ወዳጇ ትሆናለህ። ይመችህ ግን አቦ።
ይኸውልህ ሳሚ፣ እኔ አንተን ቢያደርገኝ ጨርቄን ማቄን ሳልል ጓዜን ጠቅልዬ ነበር ከዚህ ቤት የምወጣው።
በቃ አንተ አንድ ሰው የሆነ እንከን ካገኝ አመት ነው የምታወራው እንደ ሽማግሌ።
እሱን እንኳን ተው፣ አንተም ብትሆን ሺህ ዓመት ታወራዋለህ።
ኡፍ፣ እንደ ሴት ከአንተ ጋር መነታረክ እንዴት እንደሰለችኝ ብታውቅ።
ቆይ ግን እንዴት ቻልክበት? እንደው አወቀችብኝ አላወቀችብኝ ስትል እንደው አትሰጋም?
ይሄ በእኔ አልተጀመረም።
ኧረ አንተማ ለምደዋል። እንደውም እኔ ሲመስለኝ ይኸውልህ ጥሩ ነገር ስታደርግ ነው የሚደብርህ። ግን ይኸውልህ ቶሎ ብትነግራት ይሻላል። ነግሬሃለሁ።
ህይወት ተመልሳ ፍቅር ሆነች እንዴ?
ከዚህ በኋላ ማየት አገኛታለሁ። ተመልሳ እዚህ ቤት አትመጣ።
ምን ማለት ነው?
አይ ሳሚ፣ የተፈጠረውን አልሰማህም አይደል? ህይወት ሁሉን ነገር ጥላ እንደሄደችና መቼም እንደማትመለስ፣ ላደረግንላት ነገር ሁሉ ከልብ እንደምታመሰግነን፣ ላጠፋችሁም ጥፋት ትልቅ ይቅርታ የሚጠይቅ ደብዳቤ አስቀምጣ እንደወጣች ነው።
ምን? እና የምር ጥላ ሄዳ ነው?
ደብዳቤው አዎ ይላል። እኔ ግን አላመንኩኝም።
እንዴ ደብዳቤ ከተጻፈ ከዚህ በላይ መታመኝ ምን ትፈልጋለህ?
በቃ ውስጤ ግን የሆነ ችግር ውስጥ ናት፣ ሂድና አድናት አድናት ነው የሚለኝ።
እሺ የእኛ ሱፐርማን እና ሂድና አድናታ።
የዚህ ቤት ቀልድስ ቅጣጣ። እንደ ስቀልድ ከሆነ አያስቅም። እሺ
ወዴት ነው?
ሞት ወደሌለበት።
ይሄን ልጅ አየህ?
እያበደ ነው መሰል።
ወይኔ ወንድሜ፣ የእሷ መጫወቻ አደረገችው አይደል?
ህይወት የት ነሽ? ህይወት እንዴት ነሽ? ምንድነው ድምፅሽ? የት? እመጣለሁ እመጣለሁ። እሺ እሺ፣ መጣሁ መጣሁ።